የሚያነሳሳ ነው እና ለእኔ ብቻ ሳይሆን በኢትዮጵያ ሰብአዊ መብት ኮሚሽን ውስጥ አብረን ለምንሰራው ስራ ጓደኞች በሙሉ የተሰጠ ትልቅ እውቅና ስለሆነ በዚህ መልክ ነው በምስጋና የምቀበለው።
ሽልማቱ የፊታችን ህዳር በጎርጎሮሳዊ 2021 ዓ.ም. ለዶክተር ዳንኤል እንደሚሰጥ የጀርመን አፍሪቃ ድርጅት አስታውቋል። ዓመታዊው የጀርመን አፍሪቃ ሽልማት በኃላፊነት በተሰማሩባቸው መስኮች ለእድገትና ወደፊት ለመራመድ ወደር የሌላቸው አስተዋጽኦዎችን ላደረጉ አፍሪቃውያን የሚሰጥ ነው። ተሸላሚዎች የሚመረጡትም ከፌዴራል ጀርመን የውጭ ጉዳይ ቢሮ፣ ከፌዴራል ጀርመን የኢኮኖሚ ትብብርና ልማት ሚኒስቴር ጠበብትና ባለስልጣናት እንዲሁም ከፖለቲካ ፓርቲ ተወካዮችና ታዋቂ ሰዎች በተውጣጡ ገለልተኛ ዳኞች ነው። ከዚህ ቀደም ሽልማቱን ካገኙት አፍሪቃውያን መካከል የቀድሞ የማሊ ፕሬዚዳንት አልፋ ኦማር ኮናሬ፣ ጋናዊው ጠበቃና ዲፕሎማት ሞሐመድ ኢብን ቻምባስ እና ሙስናን በመዋጋት የሚታወቁት ኬንያዊው ጆን ጊቶንጎ ይገኙበታል። ሽልማቱ ይህን መስፈርት ለሚያሟሉ አፍሪካውያን ሲሰጥ ከ25 ዓመታት በላይ ሆኗል። ዶክተር ዳንኤል የጀርመን አፍሪቃን ሽልማት በማግኘት የመጀመሪያው ኢትዮጵያዊ ናቸው። በአዲስ አበባ በኮልፌ ቀራኒዮ ክፍለ ከተማ ወረዳ 3 በተለምዶ ዓለም ባንክ ተብሎ በሚጠራው አካባቢ 165 አባወራዎች የመኖሪያ ቤቶቻቸው ብሔርን መሰረት ተደርጎ እንደፈረሰባቸው ተናገሩ። የመኖሪያ ቤት እንደፈረሰባቸው የተናገሩት ሰዎች ችግር ላይ ወድቀናል ቢሉም የኮልፌ ቀራኒዮ ክፍለ ከተማ በተጠቀሰው ጊዜ የፈረሰ ቤት የለም በማለት አስተባብሏል። በተለምዶ ዓለም ባንክ ተብሎ በሚጠራው አካባቢ ከባለ ይዞታዎች ቤት ገዝተው ለ10 ዓመታት መኖራቸውን የተናገሩት አቶ ሃይማኖት አሰፋ የወረዳው አስተዳደር ነሐሴ 25 ቀን 2013 ዓ.ም የ165 አባወራዎች መኖሪያ ቤቶች ማፍረሱን ለዶይቼ ቬለ አስረድተዋል።
በ25 ነው ያፈረሱት። ያፈረሰውም የወረዳ 3 አመራሮች ናቸው ያፈረሱት። መጡና አዩት የተሰራውን ማነው እንደዚህ ያደረገው ምናምን አለ። የአካባቢው ማህበረሰብ ወጣ። እኛንን የሰራንላቸው መንግስት ሊሰማና ሊያይ አልቻለም። ስለዚህ እኛንን አለ። የአካባቢው ማህበረሰብ ወጣ። ከዛ የአካባቢው ማህበረሰብን በተኑት። ከበተኑት በኋላ መጡ። መታወቂያ እያዩ መታወቂያው አማራ አማራ የሆነውን ለዩ። ከለዩ በኋላ ከ2 ሰዓት ላይ በኋላ ግብረ ኃይል አመጡ። ማፍረስ ጀመሩ። ፀሐይና ብርድ እየተፈራረቀበት ነው። ምንም አዲስ የደረሰም ነገር የመጣ አካልም የሚያይንም የለም።
የመኖሪያ ቤታቸው ከፈረሰባቸው መካከል አንዷ መሆናቸውን የገለጹት ወይዘሮ ብርሃኔ ጥላሁን እርምጃው ብሔርን መሰረት ያደረገ እንደነበረ ገልጸው የአቶ ሃይማኖትን ክስ አጠናክረዋል።
እና ያው አሁን በቃ አማራ አማራ እንዴ በቃ እንትን እያሉ በቃ በብሔር እንትን እያሉ ነው የኛን ነው በቃ። ምን ክረምቱ ብርዱ የምታዩት ነው። መስከረም አይመስል አሁንም ራሱ እንዴት ቅዝቃዜው ልንችለው አልቻልንም።
የመላው ኢትዮጵያ አንድነት ድርጅት መኢአድ ባጭሩ ትናንት ለዶይቼ ቬለ በላከው መግለጫ በክፍለ ከተማው ተፈጸመ ያለውን ብሔርን መሰረት ያደረገ ቤት የማፍረስ ሂደትን አውግዟል። 60 የሚሆኑ አባወራዎች መታወቂያቸው እየታየ ቤታቸው እንደፈረሰ የገለጸው መኢአድ ድብደባ እንደተፈጸመባቸውም አስታውቋል። የኮልፌ ቀራንዮ ክፍለ ከተማ ምክትል ዋና ስራ አስፈጻሚ አቶ ሙቀት ታረቀኝ ግን በዚሁ ጊዜ ያፈረስነው ቤት የለም፣ ብሔርን መሰረት ያደረገ ቤት የማፍረስ ስራ ፈጽሞ አናካሄድም ሲሉ አስተባብለዋል።
አሁን ባሉት ጊዜ ውስጥ የወሰድነው እርምጃም እንደዚህ አይነት በተደራጀ መንገድ የተወረረ መሬትም የለንም፣ የወሰድነው እርምጃም የለም። አልፎ አልፎ ባሉት ህገወጦች ግን ህገወጥነቱ መሰረት ከተደረገ አማራም ቢሆን ኦሮሞም ቢሆን ትግሬም ቢሆን ሁሉም ቢሆን ህገወጥ ከሆነ ህገወጥ ነው፣ እርምጃ እንወስዳለን። ህገወጥ ከሆነ ያለምንም ቅድመ ሁኔታ ማያዳግም እርምጃ እንወስዳለን።
ይህ ዶይቼ ቬለ DW ነው። ደቡብ ኮሪያና ሰሜን ኮሪያ ዛሬ ከሰዓት በኋላ በተቀራራቢ ሰዓት ለሙከራ ሚሳይሎችን ተኮሱ። ደቡብ ኮሪያ ዛሬ ከባህር ሰርጓጅ መርከቧ የረዥም ርቀት ተወንጫፊ ሚሳይል ለሙከራ መተኮሷን የፈረንሳይ ዜና አገልግሎት ዘግቧል። ደቡብ ኮሪያ ሙከራውን በማድረግ ከዓለም ሰባተኛው ሀገር ተብላለች። የሀገሪቱ ፕሬዚዳንት ሙን ጆን ኢን በተገኙበት የተካሄደው ይህ ሙከራ በተከናወነ በሰዓታት ውስጥ ደግሞ ሰሜን ኮሪያም ሁለት የአጭር ርቀት ተወንጫፊ ሚሳይሎችን ለሙከራ ከባህር ተኩሳለች። ፒዮንግያንግ ሙከራውን ስታደርግ የዛሬው ከአንድ ሳምንት ባነሰ ጊዜ ውስጥ ለሁለተኛ ጊዜ መሆኑ ነው። ባለፈው ሳምንት መጨረሻ ሰሜን ኮሪያ የረዥም ርቀት ተወንጫፊ ሚሳይሎች ሙከራ ማካሄዷን አስታውቃ ነበረ። የሚሳኤል ማወንጨፍ ሙከራው ወታደራዊ አቋሟን በማጎልበት ላይ ለምትገኘው ለደቡብ ኮሪያ ስልታዊ እርምጃ ተብሏል። ሁለቱም በአንድ ተቀራራቢ በአንድ ቀን በተቀራራቢ ጊዜ ሙከራውን ማካሄዳቸው በአካባቢው ትኩረት ሊሰጠው የሚገባ የጦር መሳሪያ ሽቅድምድም መኖሩን ያመለክታል ሲሉ አንድ የዩኒቨርሲቲ ፕሮፌሰር ለፈረንሳይ ዜና አገልግሎት ተናግረዋል። መስከረም 16 ቀን 2014 ዓ.ም የሚደረገውን የጀርመን ሀገር አቀፍ ምርጫ የሚመራው መስሪያ ቤት ባለፈው ወር ድረገጹ በተጠርጣሪ መረጃ ጠላፊዎች መስተጓጎሉን አስታወቀ። የመስሪያ ቤቱ ቃል አቀባይ እንደተናገሩት በጎርጎሮሳውያኑ ነሐሴ መጨረሻ ላይ የመስሪያ ቤቱ ድረገጽ እክል አጋጥሞት ነበረ። ድረገጹ እንደ ልብ የመገኘት ችግር አጋጥሞት እንደነበረ ለመጀመሪያ ጊዜ የዘገበው ቢዝነስ ኢንሳይደር የተባለው መገናኛ ብዙኃን ነበረ። በወቅቱም የፌዴራል ጀርመን አቃቢያነ ሕግ በጀርመን ምክር ቤት አባላት ላይ ተፈጸመ ያሉትን የሳይበር ጥቃት በመመርመር ላይ ነበሩ። እንደ ቃል አቀባዩ ችግሩ ተጠንቶ የቴክኒክ ጉዳዮች እንዲስተካከሉ መደረጉን አስረድተዋል። ቢዝነስ ኢንሳይደር እንደዘገበው በወቅቱ የመስሪያ ቤቱ ድረገጽ በተለያዩ የመረጃ ፈላጊ ጥያቄዎች ተጨናንቆ ከስራ ውጪ ሆኖ ነበረ። ሆኖም ለምርጫው አስፈላጊ የሆኑ የመረጃ ቴክኖሎጂ ስርዓቱ ግን በሚደረግለት የተጠናከሩ ጥበቃዎች ምንም አይነት ጉዳት እንዳልደረሰበት ተነግሯል። የፌዴራል ጀርመን አቃቤ ሕግ የጀርመን መንግስት በምክር ቤት አባላት ላይ በሩሲያ የስለላ መስሪያ ቤት አማካይነት በሚላኩ የኢሜይል መልእክቶች የአባላቱን ኢሜይል ለማየት ሙከራ ይደረጋል በተባለው ላይ ምርመራ መጀመሩን አስታውቋል። የቻይና ጦር ኃይል የተለያዩ ሀገራትን ያሳተፈ የመጀመሪያውን የሰላም ማስከበር ልምምድ ዛሬ አጠናቀቀ። በስልጠናው ማብቂያ ላይ የልዩ ልዩ የጦር መሳሪያዎች፣ የአብራሪ አልባ የጦር አውሮፕላኖችና የፈንጂ አጥሪ ሮቦቶች ትርኢት ተካሂዷል። ለመከላከያ በጀቷ በየዓመቱ በቢሊዮኖች ዶላር የሚቆጠር ገንዘብ በመመደብ ላይ ያለችው ቻይና ጦር ኃይሏ ስጋት እንደማይሆን ለማሳየት እየሞከረች ነው። በአሁኑ ስልጠና ቁጥራቸው 1000 የሚጠጋ ከቻይና፣ ከፓኪስታን፣ ከሞንጎሊያና ከታይላንድ ለተውጣጡ ወታደሮች የ10 ቀናት ስልጠና መስጠቷን ቻይና አስታውቃለች። ልምምዱ መሰረት ያደረገውም በጎርጎሮሳዊ 2016 ዓ.ም ማሊ ውስጥ በተሰማሩ የቻይና ሰላም አስከባሪዎች ላይ የተፈጸመው ጥቃት ነው። በዚህ ጥቃት አንድ ቻይናዊ ተገድሏል። ይህ ዶይቼ ቬለ DW ነው። ከዶይቼ ቬለ ዜናውን ለማብቃት ዋና ዋና ርዕሶቹን በድጋሚ ያሰማለሁ። የኢትዮጵያ የሰብአዊ መብቶች ኮሚሽን ኮሚሽነር ዶክተር ዳንኤል በቀለ ለዘንድሮው የጀርመን አፍሪቃ ሽልማት ተመረጡ። ሸላሚው የጀርመን አፍሪቃ ድርጅት እንዳለው ሽልማቱ ለዶክተር ዳንኤል የሚሰጣቸው በሕይወት ዘመናቸው በኢትዮጵያ ሰብአዊ መብቶች እንዲከበሩ ላደረጉት ያላሰለሰ ጥረት ነው። በአዲስ አበባ በተለምዶ ዓለም ባንክ ተብሎ በሚጠራው አካባቢ 165 አባወራዎች የመኖሪያ ቤቶቻቸው ብሔርን መሰረት ተደርጎ እንደፈረሰባቸው ተናገሩ። የመኖሪያ ቤት እንደፈረሰባቸው የተናገሩት ሰዎች ችግር ላይ ወድቀናል ቢሉም የኮልፌ ቀራኒዮ ክፍለ ከተማ በተጠቀሰው ጊዜ የፈረሰ ቤት የለም በማለት አስተባብለዋል። ሰሜንና ደቡብ ኮሪያ ዛሬ ከሰዓት በኋላ ሚሳይሎችን በተቀራራቢ ሰዓት ለሙከራ አስወነጨፉ። ዜናው በዚሁ አበቃ።
ዜናውን ሂሩት መለሰ አሰማችን። ወደ ዜና መጽሔት ትንታኔያችን እንሻገር።
የዜና መጽሔት።
መጽሔተ ዜና ትንታኔያችን ጀምሯል። ወደ ቀዳሚው ቃለመጠይቅ ነው የምንሻገረው። የኢትዮጵያ ሰብአዊ መብቶች ኮሚሽን ዋና ኮሚሽነር ዶክተር ዳንኤል በቀለ የጀርመን የአፍሪቃ ሽልማት አሸናፊ ሆኑ። ዶክተር ዳንኤል በቀለ በጀርመን ከፍተኛ ደረጃ ለሚሰጠው ሽልማት የበቁት በሕይወት ዘመናቸው ለሰብአዊ መብቶች መከበር ላደረጉት አስተዋጽኦ መሆኑን የጀርመን የአፍሪቃ ሽልማት አዘጋጆች ባወጡት መግለጫ አሳውቋል። ዶክተር ዳንኤል በቀለ ከ30 በላይ እጩዎች መካከል አሸናፊ የሆኑት ከተለያዩ የፖለቲካና የመገናኛ አውታሮች በተውጣጡ 24 ገለልተኛ የዳኞች ቡድን ተመርጠው መሆኑም ተገልጧል። ዶክተር ዳንኤል በቀለ ለሰብአዊ መብቶች መሟገት የጀመሩት ገና በለጋ የወጣትነት ዕድሜያቸው በ23 ዓመት አዲስ አበባ ውስጥ በጥብቅና ሙያ ከተሰማሩበት ጊዜ አንስቶ እንደሆነ ሸላሚ ድርጅቱ ያሰራጨው መግለጫ ይጠቁማል። ከዚያን ጊዜ አንስቶም ለሰብአዊ መብቶች መከበር ላበረከቱት አስተዋጽኦ የጀርመን የአፍሪቃ ሽልማት አሸናፊ አድርጓቸዋል። ስቱዲዮ ከመግባቴ ቀደም ብሎ በግሎ ዶክተር ዳንኤል በቀለን ካሉበት ስዊዘርላንድ ጄኔቫ ደውዬ አነጋግሬያቸዋለሁ። ይህ ሽልማት ለእርስዎ ምን ትርጉም አለው የሚል የመጀመሪያ ጥያቄ አቀረብኩላቸው። ከሚሰጡት መልስ በማድመጥ እንከታተል ቃለ መጠይቁን።
ትልቅ ደስታ ይሰጣል። በትልቅ ትህትና እቀበለዋለሁኝ። ለእኔ ብቻ የተሰጠ ሽልማት ሳይሆን ለስራ ጓደኞቼ፣ ለቤተሰቦቼ፣ ለጓደኞቼም ጭምር ሁላችንም ለሰብአዊ መብት ስራ ውስጥ ለምናደርገው አስተዋጽኦ በእኔ ስም የተሰጠ እውቅናና ክብር ነው። ስለዚህ አውሮፓ ውስጥ ያሉ ወንድሞች፣ እህቶች፣ ዜጎች፣ የጀርመን ተቋሞች ስራችንን ከዛ ርቀት ያህል ድረስ ተመልክተው ከአፍሪካ ውስጥ ይህንን እውቅናና ሽልማት ስለሰጡ ለሰብአዊ መብት ስራ የሚያበረታታ የሚያነሳሳ ነው እና ለእኔ ብቻ ሳይሆን ለስራም ጓደኞቼ በተለይ በኢትዮጵያ ሰብአዊ መብት ኮሚሽን ውስጥ አብረን ለምንሰራው ስራ ጓደኞች በሙሉ የተሰጠ ትልቅ እውቅና ስለሆነ በዚህ መልክ ነው በምስጋና የምቀበለው እና በትህትና የምቀበለው።
ይህንኑ ተሸላሚ ያደረጉት ተቋምም ገልጧል። የጀርመን አፍሪቃ ተቋም ፕሬዚዳንት ዶክተር ኡሺ አይድ የጀርመን አፍሪቃ ሽልማት ማሸነፉን ባስተዋወቁበት ወቅት ልጥቀስ ከጻፉት ውስጥ ማለት ነው በጀርመንኛ፣ ገለልተኛ ዳኞች ድንቅ የሰብአዊ መብቶች ተሟጋች በመምረጡ ተደስቻለሁ። ዶክተር ዳንኤል በቀለ በሕይወት ዘመናቸው ለሰብአዊ መብቶች ላደረጉት አስተዋጽኦ ሽልማቱ ይገባቸዋል ብሏል። ይህ ሽልማት ኢትዮጵያ ውስጥ የተከሰቱ የመብት ጥሰቶችን ይፋ በማድረጉ ረገድ በዋና ኮሚሽነርነት ለሚመሩት የኢትዮጵያ ሰብአዊ መብቶች ኮሚሽን ምን አስተዋጽኦ ይኖረዋል? በተለይ ደግሞ አሁን አገሪቱ ውስጥ ከተከሰተው ግጭት አንጻር ዶክተር።
አዎ፣ የኢትዮጵያ ሰብአዊ መብት ሁኔታ ያው ሰፊ ውስብስብ ታሪክና መሰረት ያለው የሰብአዊ መብት ቀውስ ያለ መሆኑ ይታወቃል እና ከቅርብ ጊዜ ወዲህ የኢትዮጵያ ሰብአዊ መብቶች ኮሚሽንን በአዲስ መልክ ለማደራጀት በተፈጠረው የፖለቲካ እድል መሰረት ጠንካራ የሰብአዊ መብት ተቋም እንዲኖርና ትርጉም ያለው የሰብአዊ መብት ማስፋፋትና ማስጠበቅ ማስከበር ስራ ለመስራት ጥረት ማድረግ ጀምረናል። ተቋም መገንባት ጀምረናል። ባለን ውስን አቅም ደግሞ የሰብአዊ መብት ጉዳዮች ላይ ምላሽ መስጠት ጀምረናል እና ለዚህ ለጀመርነው መልካምና መጠነኛ በጎ ጅምር የሚያበረታታና የሚደግፍ ነው። ስለሆነም ይሄ ለሰብአዊ መብት ኮሚሽን ብቻ ሳይሆን በአጠቃላይ በሰብአዊ መብት ጥበቃ ስራ ላይ ለሰብአዊ መብት ተሟጋች ተከላካይ ለሆኑ ሰዎች ሁሉ ድጋፍና ብርታት የሚሆን እውቅና ስለሆነ በአንድ በኩል በደስታ በሌላ በኩል ደግሞ በኃላፊነትና በትህትና ስሜት እቀበለዋለሁ።
ዶክተር፣ በሕይወት ዘመኖ ለሰብአዊ መብቶች መከበር ላደረጉት አስተዋጽኦ ተሸላሚ የሆኑት የኢትዮጵያ ሰብአዊ መብቶች ኮሚሽን ዋና ኮሚሽነር በሆኑበት በአሁኑ ወቅት ነው። ሽልማቱ እዚህ ጀርመን ውስጥ በደመቀ ስነ ስርዓት በከፍተኛ የጀርመን ፖለቲከኛ እጅ የሚሰጥ ነው። ሽልማቱን መቼ መጥተው ነው የሚቀበሉት ዶክተር?
እሺ ማንተጋፍቶት፣ ድርጅቱ እንዳሳወቀው የሽልማት አሰጣጥ ስነ ስርዓቱ በተለምዶ በ November ወር በአውሮፓውያኖች አቆጣጠር በ November ወር የሚካሄድ ስነ ስርዓት ስለሆነ አሁንም በ November ወር ውስጥ በጀርመን ሀገር እንደሚከናወን ገልጸውልኛል። እኔም በስነ ስርዓቱ ላይ ይገኛለሁ ብዬ ተስፋ አደርጋለሁ።
አንዳንድ ሰዎች እርስዎ የሚመሩት ኮሚሽን ለመንግስት ይወግናል ሲሉ ወቀሳ ያሰማሉ። ሌሎች ደግሞ በተቃራኒው መንግስትን በነፍጥ የሚፋለሙ ወገኖችን ጥፋት ያድበሰብሳሉ ሲሉም ይደመጣል። ኮሚሽኑ ለሚቀርቡበት ለእነዚህ አይነት ወቀሳዎች አስተያየቶት ምንድን ነው? ከሽልማቱ ጋር አያይዞ ይግለጡልን።
እሺ፣ አመሰግናለሁ ማንተጋፍቶት። ያው የሰብአዊ መብት ስራ በተለይ እንደዚህ የፖለቲካ አስተያየት በጣም በተቃረነበት ሀገር ውስጥ በሚሰራበት ጊዜ የተለያዩ የፖለቲካ ቡድኖች ወይም የተለያየ የፖለቲካ ሀሳብ የሚያራምዱ ተቋሞች የሰብአዊ መብት ስራን ከፖለቲካ አንጻር ይመለከቱታል እና በእኛ በኩል በስራችን ላይ የሚቀርብ ማንኛውንም ትችት በትህትና እንቀበላለን። ተገቢ ትችት ሲሆን ደግሞ እንደ ጥሩ ግብአትም እንወስደዋለን። ከዛ በተረፈ ግን በዋናው የሰብአዊ መብት ስራችን ላይ አተኩረን እንሰራለን። ፍርዱ ለሕዝብ ይመስለኛል፣ ለተጎዱ ሰዎች ይመስለኛል፣ ነገሩን በገለልተኛነት ለሚመለከቱ ሰዎች ይመስለኛል። ግን ይህ ያልተለመደ ነገር አይደለም። የሰብአዊ መብት ስራን በግራም በቀኝም የሚደግፉትም የሚወቅሱትም ወገኖች መኖራቸው አዲስ ዜና አይደለም።
አድማጮች፣ የኢትዮጵያ ሰብአዊ መብቶች ኮሚሽን ዋና ኮሚሽነር ዶክተር ዳንኤል በቀለ የጀርመን አፍሪቃ ሽልማት አሸናፊ መሆናቸውን ዛሬ በተገለጠበት ወቅት ስዊዘርላንድ ደውዬ ያደረግነው ቃለመጠይቅ ነበር። ዶክተር ዳንኤል ጊዜቱን ሰውተው በአጭር ጊዜ ውስጥ ለሰጡን ማብራሪያ በዶቼ ቬሌ DW ስም ከልብ አመሰግናለሁ። እግዜር ይስጥልኝ።
በጣም አመሰግናለሁ ማንተጋፍቶት።
በኢትዮጵያ የተከሰከሰውና ታግዶ የቆየው ቦይንግ መራሹ ማክስ 8 አውሮፕላን እንደገና የበረራ ፍቃድ ማግኘቱ በአደጋው ተጎጂ ቤተሰቦች ዘንድ ቁጣ መቀስቀሱን ዶቼ ቬሌ ያነጋገራቸው የሕግ ባለሙያ አስታወቁ። በአደጋው ሕይወታቸውን ያጡ ቤተሰቦችን በመወከል ጥብቅና የቆሙት አቶ ሼክስፒር ፈይሳ እንደገለጹት አውሮፕላኑ እንደገና ወደ ስራ ለመመለስ መዘጋጀቱ የተጎጂ ቤተሰቦችን አሳዝኗል። የኢትዮጵያ አየር መንገድ ከቦይንግ ኩባንያ ጋር ያደረገው ስምምነትም ተገቢ ያለመሆኑን አቶ ሼክስፒር አመልክቷል። የኢትዮጵያ አየር መንገድ ስለ ጉዳዩ ከዶቼ ቬሌ ለቀረበለት ጥያቄ በሰጠው ምላሽ በአውሮፕላኑ ዲዛይን ላይ የተለያዩ ማሻሻያዎች ከተደረጉ በኋላ ደህንነቱ አስተማማኝ መሆኑን አምነንበታል ብሏል። የአትላንታው ዘጋቢያችን ታሪኩ ኃይሉ ዝርዝሩን አዘጋጅቶ ልኮልናል።
ከዛሬ 2 ዓመት በፊት መጋቢት ወር መጀመሪያ ላይ ነበር 157 ሰዎችን ያሳፈረው የኢትዮጵያ አየር መንገድ ቦይንግ 737 ማክስ 8 አውሮፕላን ወደ ኬንያ ናይሮቢ መብረር በጀመረ በስድስተኛው ደቂቃ ላይ የተከሰከሰው። አደጋውን ተከትሎ 737 ማክስ አውሮፕላኖች ከበረራ ታግደው ቆይተዋል። በአሜሪካ ሲያትል በጥብቅና ስራ የተሰማሩት አቶ ሼክስፒር ፈይሳም በአውሮፕላን አደጋው የተጎዱ የተወሰኑ ቤተሰቦችን ይወክላሉ። ቦይንግ ኩባንያ ፈቃድ አግኝቶ ወደ ስራ ለመመለስ መዘጋጀቱ በአደጋ ተጎጂ ቤተሰቦች ዘንድ ከፍተኛ ሐዘን፣ ቅሬታንና ቁጣን ቀስቅሷል ይላሉ።
በቤተሰቦች በኩል at least እኔ እንግዲህ የምናገረው ራሴ ለምወክላቸው ወይም ደግሞ የእኔ ቡድን ለሚወክላቸው ነው። ቅሬታቸው አንደኛ ስሙ እንኳን አልተቀየረም። ይሄ አውሮፕላን አየር ላይ እንዲበር ሲፈቀድና በየጊዜው ስሙ ሲጠራ ልጆቻችን እኛም ብዙ ቤተሰቦች ናቸው፣ ብዙ ልጆች ናቸው በዚህ ውስጥ ያሉት። እንግዲህ almost ከ235 ሰው በላይ ነው በሁለቱ አውሮፕላኖች ውስጥ። እነዚህ ልጆች፣ እነዚህ ቤተሰቦቻቸውን ያጡ ቤተሰቦች ጠቅላላ ትልቅ ሀዘንና ያስታውሳቸዋል። ምናልባት ስማቸውን ቢቀይሩ እንኳን ይሄን ቦይንግ 737 Max 8 የሚባለውን ስሙን እንኳን ቢቀይሩ ተብሎ ነበር። ግን company ው ለዛም ፈቃደኛ አልሆነም። እንዳለ ብቻ ያንኑ አውሮፕላን ጥገናዎች ተደርገው አሁን እንዲበሩ መፈቀዳቸው በጣም አሳዝኗቸዋል።
ሌላው ተጨማሪ ነገር ብለው አቶ ሼክስፒር ያነሱት የኢትዮጵያ አየር መንገድ ከቦይንግ ኩባንያ ጋር ያደረገው ስምምነት ነው።
ሌላው ተጨማሪ ነገር አሁን ሰሞኑን የሆነው የኢትዮጵያን አየር መንገድ ከጠበቆቹ ምክር ውጪ ጠበቆቹ 1.8 ቢሊዮን ዶላር ለማግኘት እድል አላት እየተባሉ አይ ግድ የለም ብለው እስከ 600 ሚሊዮን ይመስለኛል ከ280 እስከ 280 በ cash ሌላውም በመለዋወጫ በምናምን በምናምን በአይነት በተደረገ ስምምነት case ኡን ለመዝጋት እንደተስማሙ በሰፊው ተዘግቧል። እና እነዚህ ሁሉም የተለያዩ ነገሮች ናቸው። Ethiopian Airlines በራሱ ለራሱ ላይ ለደረሰበት ነገር ነው። ጠበቆቹን ሳይሰማ የጠበቆቹን ምክር ችላ ብሎ ለምን እንደዛ እንዳደረገ ለእኔ ግልጽ አይደለም። Of course አልስማማበትም።
ይህንኑ ጉዳይ በመያዝ ዶይቼ ቬሌ ለኢትዮጵያ አየር መንገድ በኢሜይል ላቀረበው ጥያቄ በተሰጠው ምላሽ በእርግጥም በፍርድ ቤት የተያዘውን ጉዳይ በመዝጋት 737 ማክስ አውሮፕላኖችን ከፊታችን የጎርጎሮሳውያኑ አዲስ ዓመት መጀመሪያ ላይ ስራ ለማስጀመር መዘጋጀቱን አስታውቋል። በአውሮፕላኑ ዲዛይን ላይ የተለያዩ ማሻሻያዎች ከተደረጉ በኋላ ደህንነቱ የተጠበቀ መሆኑን እናምናለን ሲል አየር መንገዱ ገልጿል። አየር መንገዱ ከቦይንግ ኩባንያ ጋር በተለያዩ መስኮች ላይ በጋራ ተጠቃሚነት ለመስራት የመግባቢያ ስምምነት ላይ መድረሳቸውንም ለዶይቼ ቬለ ያደረሰው መረጃ ጨምሮ ያመለክታል። ቦይንግ ኩባንያ ለአሜሪካ መንግስት ከ2.5 ቢሊዮን ዶላር በላይ በመክፈል ጉዳዩን ለመዝጋትም ተስማምቷል። የህግ ባለሙያው አቶ ሼክስፒር ፈይሳ ይናገራሉ።
ከአሜሪካ መንግስት ጋር ለአሜሪካ መንግስት ዋሽታችኋል፣ ወንጀል ማለት ነው። አንዳንድ የቦይንግ ኃላፊዎች እና የቦይንግ ኢንጂነሮች እስር ቤት የሚያስገባቸው case ነበር። ያለፉት የአሜሪካን ፕሬዚዳንት ከመውጣታቸው ጥቂት ቀናት በፊት ምንድነው የተደረገው? ተስማሙና 2.5 ቢሊየን እንከፍልና ማንም ሰው አይታሰርም፣ በቃ ይሄንን የወንጀሉን case እንዝጋው ብለው እሱንም ተስማምተዋል።
የፍትሐ ብሔር ጉዳዮች ረጅም ጊዜ እየወሰዱ ናቸው የሚሉት የህግ ባለሙያው ቦይንግ ኩባንያ የተጎጂ ቤተሰቦች ተገቢውን ካሳ እንዳያገኙ ጥረት እያደረገ ነው በማለት ቅሬታቸውን አሰምተዋል። ለዚሁም በቺካጎ ፍርድ ቤት ሙግቱ መቀጠሉን ነግረውናል። በኢትዮጵያና ኢንዶኔዥያ በወራት ልዩነት ውስጥ በተከሰከሱት የ737 ማክስ 8 አውሮፕላኖች በድምሩ 346 ሰዎች ሕይወታቸው ማለፉ የሚታወስ ነው። ለዶይቼ ቬለ ታሪኩ ኃይሉ፣ አትላንታ ጆርጂያ።
የደቡብ ምዕራብ ኢትዮጵያ ህዝቦች ከ2 ሳምንታት በኋላ ለሚያካሂዱት ህዝበ ውሳኔ አስፈላጊውን መሰናዶ ማድረጉን የህዝበ ውሳኔው ማስፈጸሚያ ፕሮጀክት ጽሕፈት ቤት አስታወቀም። ህዝቡ በእውቀት ላይ የተመሰረተ ውሳኔ እንዲያሳልፍ በክልል መደራጀት በሚኖረው ጥቅምና ጉዳት ዙሪያ እስከ ቀበሌ በሚገኙ የማህበረሰብ ክፍሎች ጋር ውይይት መደረጉን የጽሕፈት ቤቱ ዋና ስራ አስኪያጅ ኢንጂነር ምትኩ ከድር ለዶቼ ቬለ DW ገልጿል። የውሳኔው ውጤት ክልል ሆኖ ለመውጣት የሚያስችለው ከሆነ ህገ መንግስት ቀረጻ፣ የስልጣን መዋቅር ድልድልና ከነባሩ የደቡብ ክልል ጋር የሚኖረውን የሀብትና የዕዳ ክፍፍል የሚያከናውኑ የባለሙያ ቡድኖች ወይንም ኮሚቴዎች ከወዲሁ መዋቅራቸውን ዋና ስራ አስኪያጁ ተናግሯል። ለዝርዝሩ የሐዋሳ ወኪላችን ሸዋንግዛው ወጋየሁ።
በደቡብ ክልል ምዕራባዊ አቅጣጫ የሚገኙት የከፋ፣ የሸካ፣ የቤንች ሸኮ፣ የምዕራብ ኦሞ፣ የዳውሮ ዞኖችና የኮንታ ልዩ ወረዳ ህዝቦች በቀጣይ በሚኖራቸው የመስተዳደር አወቃቀር ላይ የህዝበ ውሳኔ ድምፅ ለመስጠት በዝግጅት ላይ ይገኛሉ። የፊታችን መስከረም 20 የሚካሄደው ህዝበ ውሳኔም መስተዳድሮቹ የደቡብ ክልል አካል ሆነው ለመቀጠል አሊያም ተነጥሎ ራሱን በቻለ ክልል ለመደራጀት የሚያስችላቸውን ውሳኔ ያሳልፋሉ ተብሎ ይጠበቃል። ከ2 ሳምንታት በኋላ ለሚካሄደው ህዝበ ውሳኔ አስፈላጊውን ቅድመ ዝግጅት ማድረጉን በደቡብ ክልል መንግስት የተዋቀረው የደቡብ ምዕራብ ኢትዮጵያ ህዝቦች የህዝበ ውሳኔ ማስፈጸሚያ ፕሮጀክት ጽህፈት ቤት አስታውቋል። እስከ ቀበሌ ከሚገኙ የማህበረሰብ ክፍሎች ጋር ውይይት መደረጉን የፕሮጀክት ጽህፈት ቤቱ ዋና ስራ አስኪያጅ ኢንጂነር ምትኩ ከድር ለዶቼ ቬለ DW ገልጸዋል።
ህዝበ ውሳኔው በእውቀት ላይ የተመሰረተ እንዲሆን ለማስቻል ፕሮጀክት ጽህፈት ቤቱ የአዲሱ ክልል የሚሆን አካባቢ ህዝቦችን መስተጋብር ያላቸውን ትስስርና ክልል ቢሆን ምን ጥቅም ያገኛል፣ ባይሆንስ ምን ጥቅም ወይም ጉዳት ይኖራል የሚሉ ነገሮችን የሚያሳይ ሰነድ ተዘጋጅቶ እስከ ቀበሌ ድረስ ህዝብ እንዲወያይ ተደርጓል። ይሄ እንግዲህ ህዝቡ ህዝበ ውሳኔውን በሚሳተፍበት ጊዜ በእውቀት ላይ የተመሰረተ ጥቅሙንና ጉዳቱን አመዛዝኖ የሚወስንበትን እድል ይፈጥራል ማለት ነው። በዚህ መልክ ለህዝቡ መረጃ እንዲደርስ ለማድረግ ተሞክሯል።
ህዝበ ውሳኔውን ለማካሄድ የድምፅ መስጫ ቁሳቁሶችና የአስፈጻሚ ምልመላዎችን ጨምሮም ድምፅ ለመስጠት የሚያስፈልጉ ግብዓቶችን የማጓጓዝ ስራዎች በማከናወን ላይ እንደሚገኝ የኢትዮጵያ ብሔራዊ ምርጫ ቦርድ አስታውቋል። በቦርዱ የደቡብ ክልል ቅርንጫፍ ጽህፈት ቤት አስተባባሪ አቶ ፍሬው በቀለም ህዝበ ውሳኔውን በተያዘው የጊዜ ሰሌዳ ለማካሄድ የክልሉን መንግስት ጨምሮ ከባለድርሻ አካላት ጋር የጋራ መግባባት ላይ መደረሱን ተናግረዋል።
ይህንን ምርጫም ሆነ ሪፈረንደም ለማድረግ የሚከለክል ነገር እንደሌለ ተገምግመዋል። በሂደት ደግሞ የሚታይ ነገር ካለ በሂደት የሚታይ ይሆናል። እስካሁን ባለው ተጨባጭ ሁኔታ በክልላችን የተለየ ነገር የለም። ሁሉም ጋር ምዝገባም ተደርጓል። በተወሰነ ደረጃ ላይ ቤንች ሸኮ ላይ የተንጠባጠቡ አሉ። እነኛም ምዝገባ በአጭር ጊዜ የሚጠናቀቅበትና ለሪፈረንደሙ መብታቸው እንዲጠቀሙ የማድረግ ስራ እንደዚሁ የመምረጥ ስራቸው የሚጠቀሙበት ሁኔታ ይመቻቻል። ይህንን የጋራ consensus ተደርገው አስፈጻሚም አካላትን በአጭር ጊዜ ውስጥ መስራት የሚገባኝ ነገር ሰርቼ እንደምንጨርስ፣ ምርጫ ቦርድን ደግሞ ምዝገባው በአጭር ጊዜ የሚጠናቀቅበትን እና ምርጫ አስፈጻሚዎች የሚያሰማራበት ሁኔታ የጋራ አቅጣጫ የተያዘበት ነበር ማለት ነው።
የፊታችን መስከረም 20 የሚካሄደው ህዝበ ውሳኔ ውጤት ክልል ለመመስረት የሚያበቃ ከሆነም በፕሮጀክት ጽህፈት ቤቱ በኩል አዲሱን ክልል የማደራጀት ስራውን ፈጥኖ ለመጀመር በማሰብ በየዘርፉ የባለሙያዎች ቡድን ተዋቅረው ከወዲሁ የቅድመ ማደራጀት ስራዎችን በማከናወን ላይ እንደሚገኙም ነው ዋና ስራ አስኪያጁ ኢንጂነር ምትኩ የገለጹት።
አዲሱ ክልል ክልል ሆኖ የሚወጣ ከሆነ የቀጣይ 10 ዓመታት የልማት ፍኖተ ካርታ ማዘጋጀት ላይ ነው ያለነው። መሰረታዊያን የሚባሉ የክልሉ ስያሜ፣ ሰንደቅ ዓላማ፣ የስራ ቋንቋ፣ መዝሙር፣ የስልጣን ክፍፍል የመሳሰሉ ነገሮች እነዚህ ላይ ፕሮጀክት ጽህፈት ቤቱ በተሰጠው ኃላፊነት መሰረት እየሰራ ነው ያለውና ሌሎች የህግ ማዕቀፎችን የሚያስፈልጉ የህግ ማዕቀፎችን የማዘጋጀት ስራ በስፋት ይሰራል። ሌላው አዲሱ ክልል ሲመሰረት ከደቡብ ብሔር ብሔረሰቦችና ህዝቦች ክልል የስልጣን ርክክብ ተደርጎ እንዲመሰረት ሲፈቀድ የኤግዚት፣ የንብረት ክፍፍል፣ የሀብት ክፍፍል፣ የዕዳ ክፍፍል የመሳሰሉ ስራዎች ህዝበ ውሳኔውን ተከትሎ የሚሰሩ ስራዎች ናቸው።
በደቡብ ክልል የሚገኙት የካፋ፣ የሸካ፣ የቤንች ሸኮ፣ የምዕራብ ኦሞ፣ የዳውሮ ዞኖችና የኮንታ ልዩ ወረዳም ከደቡብ ክልል በመነጠል የጋራ ያሉትን ክልል ለመመስረት ይመቻችልን ሲሉ ጥያቄዎቻቸውን በየምክር ቤቶቻቸው አማካኝነት ለአገሪቱ የፌዴሬሽን ምክር ቤት ያቀረቡት ባለፈው ዓመት አጋማሽ ነበር። በአሁኑ ወቅትም ለጥያቄዎቻቸው ምላሽ ለመስጠት በ22 አካባቢዎች በተደራጁ የህዝበ ውሳኔ ምርጫ ክልሎች ከ1.3 ሚሊዮን በላይ መራጮች ድምፅ ለመስጠት መመዝገባቸውን ከኢትዮጵያ ብሔራዊ ምርጫ ቦርድ የተገኘው መረጃ ያመለክታል። ለዶቼ ቬለ DW ዘገባ ሸዋንግዛው ወጋየሁ ሐዋሳ።
የኢትዮጵያ ቡና አምራች አርሶ አደሮችን ተጠቃሚ ያደርጋል የተባለለት እቅድን ለማስተግበር ዛሬ አዲስ አበባ ውስጥ ውይይት ተካሂዷል። አሜሪካ ነዋሪ በሆኑ ኢትዮጵያውያን አባላት ቀስቃሽነት የተመሰረተው ይህ ቡድን አድማሱን ወደ አፍሪቃ ለማስፋትም እየሰራ እንደሆነ ተገልጧል። የኢትዮጵያ የዘርፉ ባለስልጣናትን ዛሬ ያሳተፈው የውይይት መድረክ የመግባቢያ ሰነድን በመፈራረም ኢትዮጵያ ከዘርፉ የምታገኘውን ተጠቃሚነት እንድታሳድግ ይረዳልም ተብሏል። ስዩም ጌቱ ከአዲስ አበባ ዝርዝሩን ልኮልናል።
አቶ አለሄን ጢባን ዛሬ በአፍሪካ የኢኮኖሚ እድገት advocacy አዘጋጅነት አዲስ አበባ በሚገኘው በተባበሩት መንግስታት የአፍሪካ Economic Commission ECA አዳራሽ Benefit Corporation for Africa የሚል ስያሜ ያለው initiative ባዘጋጀው ፎረም ላይ አግኝቼ አነጋግሬያቸዋለሁ። አቶ አለሄኝ በፎረሙ ላይ የታደሙት የይርጋ ጨፌ ቡና ገበሬዎች ህብረት ስራ ማህበርን ወክለው ነው።
አሜሪካ በሚገኙ ዲያስፖራዎች ቡና ምርት ላይ አርሶ አደሮችን ተጠቃሚ የሚያደርግ እቅድ ከዚህ በፊት ተዘጋጅ ቆይተዋል። ስለዚህ ይህንን ተግባራዊ ለማድረግ ነው ዛሬ የተጠራነው። እኛም በቡና ምርት ላይ ሰማራ ነው እና ገደው በእኛ አካባቢ ባሉት 46 ሺህ በላይ አርሶ አደሮች የእኛ አባል ሆነው ነው የሚሰሩት። አርሶ አደሮቹ fair የሆነ price እንዲያገኙ ድጋፍ ስናደርግ ቆይተናል። እኛም እንደ ዩኒየን የተሻለ ዋጋ በመፈለግ በዚህ አጋጣሚ ደግሞ ማንኛውም አማራጮች፣ እድሎች፣ የሚገኙት እድሎች አርሶ አደሮችን ተጠቃሚ የሚያደርጉትን መጠቀም ይኖርብናል እና ዛሬ የተጠራንበት የዲያስፖራ initiative ቡናውን በ bulk ገዝቶ አሜሪካ ገበያዎች በማሰራጨት ከትርፍ ድርሻ ደግሞ እኩሌታውን ለአርሶ አደሮች ለመመለስ አቅዶ እየሰራ ነው ያለው እና አዋጭነቱን በማየት ወደ ስራ ለመግባት ለመዘጋጀት ነው ዛሬ የመጣነው።
ከፍተኛ የቡና አምራችና ላኪ ሀገራት መካከል በምትመደብ ኢትዮጵያ ከዘርፉ የሚገኝ ገቢና የአገሬው ዜጋ ተጠቃሚነት ሁሌም በአነስተኛነቱ ይተቻል። ለዚህም የተለያዩ መፍትሄዎች ሲፈለግ የቆየ ቢሆንም የቡናን አመራረትና የዓለም ገበያ አቅርቦት ሂደቱ ላይ ግን ምንም አይነት እምርታ አለመምጣቱም ይነሳል። ለዚህ መፍትሄ አለኝ ያለው በከፊል የትርፍና በከፊል የማህበረሰብ አቀፍ ግብረሰናይ ድርጅት መሆኑን የሚገልጸው ምስረታውን አሜሪካን ሀገር ሜሪላንድ ግዛት ያደረገው Benefit Corporation for Africa የተሰኘው ድርጅት ዛሬ በአዲስ አበባ ባካሄደው የ2021 ፎረሙ ስራውን በኢትዮጵያ የሚያስጀምረውን ውይይት ማካሄዱን አሳውቋል። አቶ ጥበቡ አሰፋ የ initiative መስራችና ዋና ስራ አስፈጻሚ ናቸው።
ላለፉት 15 ዓመት በዓለም አቀፍ ገበያ ላይ አዲስ ገበያ ለማስተዋወቅ እኔ ባለቤቴና አሜሪካን ጓደኞቼ ብዙ ውጣና ውረድ ውስጥ ገብተን አሁን ይህ ዛሬ Benefit Corporation for Africa Initiative የሚል ማለት የጥቅም company ከግል ብቻ ሳይሆን ማህበራዊነትን ያቀፈ፣ ትርፍ ብቻ ሳይሆን በኢኮኖሚ፣ በ environment፣ በ social ላይ የሚንቀሳቀስ፣ ግማሽ አካሉ ቢዝነስ የሆነ፣ ግማሽ አካሉ በጎ አድራጎት የሆነ፣ ገንዘብ ሰርቶ ለውጥ ሊያመጣ የተነሳ፣ ዓላማው ለውጥ ማምጣት ነው። በተለይ አፍሪካ እየተቃጠልን ነው፣ እየተቸገርን ነው። ኢትዮጵያ ውስጥ ብዙ ችግር አለ። ድሃ ስለሆነ አይደለም። በዓለም ገበያ ላይ ያለን ተሳትፎ በጣም ደካማ ስለሆነ ነው። ቡና የሚያመርቱ ሀገሮች ቢባል ኢትዮጵያ አንዷ ናት። በቡና ቢዝነስ ላይ የሚጠቀሙ ሀገሮች አሜሪካ፣ ጣሊያን፣ ጀርመን፣ ስዊዘርላንድ። ለምን? ከኛ ወስደው አሽሞንሙነው መልሰው ለኛ ስለሚሸጡልን ነው። ቡና ምሳሌ ነው እንጂ ሁሉ ነገር እንደዛ ነው። ድክመታችን በዓለም ገበያ ያለን ተሳትፎ ደካማ ስለሆነ ነው። እኛ ጅንስ እንደለበስነው ነጠላ አልሸጥንላቸውም።
በፎረሙ ላይ ተገኝተው ንግግር ያደረጉት የንግድና ኢንዱስትሪ ሚኒስትር ዴኤታ አምባሳደር ምስጋኑ አረጋ
Welcome you all to Addis Ababa. Wish to thank Benefit Corporation Africa for
ሁላችሁም ወደ አዲስ አበባ እንኳን ደህና መጣችሁ እላለሁ። ፎረሙን ላዘጋጀው Benefit Corporation for Africa ም ምስጋናዬን አቀርባለሁ። የቡና መገኛ በሆነች ኢትዮጵያ ቡና ያለው ትርጉም ማህበራዊና ኢኮኖሚያዊ ነው። በተለይም በኢኮኖሚው ያለው ድርሻ ምን ያህል የላቀ እንደሆነ ግልጽ ነው። ቡና አሁንም ዋነኛ የውጭ ገበያ ባለድርሻ ነው። በኢትዮጵያ ከ25 ሚሊዮን በላይ ዜጎች በቀጥታም ይሁን በተዘዋዋሪ ከዘርፉ ይጠቀማሉ። ባለቀው የኢትዮጵያውያን ዓመት እንኳን ከ243 ሺህ በላይ ሜትሪክ ቶን ቡና ወደ ውጭ ገበያ በመላክ 900 ሚሊዮን የአሜሪካን ዶላር አግኝታለች። ይሄ ደግሞ ከአጠቃላይ የውጭ ገበያው አንድ አራተኛውን የሚሸፍን ነው። የአገር በቀል የኢኮኖሚ ሪፎርማችን ቴክኖሎጂና ኢንዱስትሪ በመጠቀም መሰል ምርቶች ላይ ግብዓት መጨመር ነው ዋነኛ ትኩረቱ።
to bring sustainable economic development.
የፌዴራል ህብረት ስራ ኤጀንሲ ዋና ዳይሬክተር አቶ ኡስማን ሱሩር በበኩላቸው
የቡና አምራች አርሶ አደሮችን ተጠቃሚነት ለማረጋገጥ፣ በተለይ ይህ ተጠቃሚነት አካታችነት ያለው ልማትን የሚያመጣ፣ ይህ አካታች የሆነ ልማት ደግሞ ዘላቂ ልማትን የሚያረጋግጥ፣ ያ ዘላቂ ልማት ድህነትን የሚያስወግድ፣ በቡና አምራች ህብረተሰብ ዘንድ ድምር ውጤቱ fair የሆነ የሀብት ክፍፍልን የሚያረጋግጥ፣ ይህ ሲደመር stable የሆነ ሀገር፣ peaceful የሆነ ሀገርን ለመገንባት ወሳኝ የሆነ ድርሻ ይኖራል ብለን እናስባለን።
በፎረሙ ላይ የአፍሪካ ዲያስፖራ አባላትን የወከሉ ተወካዮችን ጨምሮ የቡና አምራችና ላኪ ማህበራት ተወካዮችና ባለስልጣናት ታድመውበታል። Initiative ከባለድርሻ አካላት ጋርም የመግባቢያ ሰነድ ተፈራርመዋል። ለዶይቼ ቬለ ለተጠናቀረው ዘገባ ስዩም ጌቱ ነኝ ከአዲስ አበባ።
መጽሔተ ዜና በዚሁ ተጠናቀቀ። አድማጮች፣ ሳምንታዊ ዝግጅቶቻችን ከኢኮኖሚው ዓለም እንዲሁም ሳይንስና ሕብረተሰብ ናቸው። ከአፍታ ቆይታ በኋላ በተከታታይ ይቀርባሉ።
ዜማውን ቆየት ካለ የድምፅ ማህደራችን ነው ያገኘነው። ትዝታ ዘወትር ባያሌው መስፍን ነው። እስከ በኋላ እስከ ስርጭታችን መደምደሚያ ድረስ አብራችሁን ከቆያችሁ እናቀርበዋለን። የስቱዲዮ ሰዓታችን ከምሽቱ 1 ሰዓት ከ35 ደቂቃ ላይ ያመለክታል። ወደ ቀጣዩ ሳምንታዊ ዝግጅቶቻችን እንሻገር። በኢትዮጵያ የተቀሰቀሰው ጦርነትና ተፈጽሟል የሚባሉ የሰብአዊ መብቶች ጥሰቶች አገሪቱ በአጎዋ በኩል ያላትን የንግድ ጥቅም ሊያሳጣት እንደሚችል የአሜሪካ የንግድ ተወካይ ጽሕፈት ቤት አስታውቋል። ማስጠንቀቂያው የተደመጠው የኢትዮጵያና የአሜሪካ ከፍተኛ ባለስልጣናት ካደረጉት ውይይት በኋላ ነው። በዛሬው የኢኮኖሚው ዓለም መሰናዶ ኢትዮጵያ በአጎዋ በኩል በምታገኘው ጥቅማ ጥቅም ላይ የተነሳው የአሜሪካ ጥያቄ ሊያሳድር የሚችለውን ጫና ያስቃኛል። ለዝግጅቱ እሸቴ በቀለ።
ኢኮኖሚው ዓለም።
የአሜሪካ የንግድ ተወካይ ካትሪን ታይ ከኢትዮጵያ ዋና የንግድ ተደራዳሪ ማሞ ምህረቱ ጋር ባለፈው ነሐሴ ባደረጉት ውይይት በኢትዮጵያ በቀጠለው ግጭትና ሰብአዊ ቀውስ ዓለም አቀፍ እውቅና የተሰጣቸው የሰብአዊ መብቶች ጥሰት እልባት ካልተበጀለት አገሪቱ ወደፊት በአፍሪካ የእድገትና እድል ድንጋጌ ወይም African Growth and Opportunity Act በኩል ያላት ተጠቃሚነት ላይ ተጽዕኖ ሊያሳድር እንደሚችል መናገራቸውን መስሪያ ቤታቸው ባወጣው መግለጫ አስታውቋል። የጠቅላይ ሚኒስትር አብይ አህመድ ከፍተኛ አማካሪና የኢትዮጵያ የንግድ ተደራዳሪ የሆኑት ማሞ ምህረቱ በትዊተር ባሰፈሩት መልእክት ከካትሪን ታይ ጋር ገንቢና ግልጽ ውይይት ማድረጋቸውን ገልጸዋል። ማሞ በዚሁ የትዊተር መልእክታቸው ኢትዮጵያና አሜሪካ ጠንካራ የሁለትዮሽ የንግድ ግንኙነት እንዳላቸው ገልጸው አጎዋ በ10,000 የሚቆጠሩ በማምረቻው ዘርፍ የሚገኙ ስራዎችን እንደሚደግፍና ከዚህ መካከል 80% በሴቶች የተያዙ መሆናቸውን አስፍረዋል። አጎዋ የተወሰኑ የብቃት መስፈርቶችን የሚያሟሉ ከሰሃራ በረሃ በታች የሚገኙ የአፍሪካ ሀገራት ሸቀጦቻቸውን ቀረጥ ሳይከፍሉ በአሜሪካ ገበያ እንዲሸጡ የሚፈቅድ የግብይት ስርዓት ነው። ይህን የግብይት ዕድል በመጠቀም ከምስራቅ አፍሪካ አገራት ኢትዮጵያ ኬንያን በመከተል በሁለተኛ ደረጃ ላይ እንደምትገኝ የአሜሪካ የንግድ ኮሚሽን በጎርጎሮሳዊው መጋቢት 2020 ዓ.ም ይፋ ያደረገው ሰነድ ያሳያል። አጎዋ ለኢትዮጵያ የውጭ ንግድ ከፈጠረው ገበያ ባሻገር ከሌሎች ሀገሮች የባለወረቶችን ቀልብ እንድትስብ አድርጓታል። የውጭ ባለወረቶች ከሚያገኟቸው ማበረታቻዎች ባሻገር ለኢትዮጵያ በተፈቀደው የቀረጥ ነፃ ዕድል መሰረት ምርቶቻቸውን ለአሜሪካ ገበያ ማቅረብ መቻላቸው ለመዋዕለ ንዋይ አገሪቱን እንዲመርጡ የሚያበረታታ ነው። መቀመጫውን በዋሽንግተን ዲሲ ከተማ ባደረገው የአሜሪካ ዩኒቨርሲቲ በመምህርነት የሚያገለግሉት የምጣኔ ሀብት ባለሙያው ዶክተር ውበት ካሳ ለዶይቼ ቬለ እንደተናገሩት በኢትዮጵያ የአጎዋ ተጠቃሚነት ላይ የተነሳው ጥያቄ ወደ ተጨባጭ እርምጃ ከመሸጋገሩም በፊት በእንዲህ አይነቱ መዋዕለ ንዋይ ላይ ጭምር ተጽዕኖ ያሳድራል።
Investors የረጅም ጊዜ ኢንቨስትመንቶችን ወይም ወደ ውጭ ለመላክ ፋብሪካን ለማቋቋም ሲያስቡ ስለ ወደፊቱ እርግጠኝነትን establish ማድረግ ይፈልጋሉ። ይሄ ወደፊት አጎዋ የመነሳት risk ኡ በራሱ investor ኦች ላይ ተጨማሪ risk factor ነው ማለት ነው፣ አሁን እንኳን ባይነሳ።
ኢትዮጵያ 525 ሚሊዮን ዶላር የሚያወጡ ሸቀጦችን በጎርጎሮሳዊው 2020 ዓ.ም ወደ አሜሪካ ልካለች። ኢትዮጵያ በአጎዋ ባላት ተጠቃሚነት ወደ አሜሪካ ከምትልካቸው ሸቀጦች በተለይ የጨርቃ ጨርቅና የቆዳ ውጤቶች እድገት ማሳየታቸውን በዩናይትድ ኪንግደም የሌስተር ደ ሞንትፎርት ዩኒቨርሲቲ የዓለም አቀፍ ኢኮኖሚና የሕግ ፕሮፌሰሩ መላኩ ጎብዬ ይናገራሉ። ፕሮፌሰር መላኩ እንደሚሉት አሜሪካ ጨክና ኢትዮጵያ በአጎዋ በኩል የምታገኘውን የግብይት ዕድል ከከለከለች ችግር መፈጠሩ አይቀርም።
በተለይ በቅርቡ በጣም እያደገ የሄደ የተወሰኑ የኢኮኖሚ ዘርፎች ላይ አለ። ለምሳሌ የቆዳ ውጤቶች ከጫማ ጀምሮ ወደ አሜሪካ የሚልኩ company ዎች አሉ። በጨርቃ ጨርቅ የቴክስታይል የሚባለው ኢንዱስትሪ ውስጥ ራሱ በርከት ያሉ አሉ እና ኢትዮጵያ የአጎዋ ተጠቃሚ መሆኗ በአጭር ጊዜ ውስጥ እነዚህ ኩባንያዎች አማራጭ ገበያ ሳያገኙ ቢቋረጥ ለብዙዎቹ ችግር ሊፈጥር እንደሚችል መገመት ይቻላል።
ኢትዮጵያ በአጎዋ በኩል ያላትን እድል ብታጣ ለአሜሪካ ገበያ ሸቀጦቻቸውን የሚልኩ ኩባንያዎች ላይ የመጀመሪያው ዳፋ እንደሚያርፍ ዶክተር ውበት ይስማማሉ። የምጣኔ ሀብት ባለሙያው እንደሚሉት ተጽዕኖው ግን በኩባንያዎቹ ላይ ብቻ ተወስኖ የሚቀር አይሆንም።
በዋናነት የሚጎዳው እንግዲህ ይሄ በጨርቃጨርቅና በተዛማጅ ዘርፎች ውስጥ የተሰማሩ ኢንዱስትሪዎች ናቸው። ኢትዮጵያ በቅርቡ ከፍ ያለ የውጭ ኢንቨስትመንት እያስመዘገበች ያለበት ሴክተር ነው። በተለይ በ industrial parks ዋነኝነት የተሳተፉበት export processing zone ለውጭ እቃን በማምረት ላይ ስለሆነ እነዚህ ሴክተሮች affected ይሆናሉ። እነዚህ ሴክተሮች affected ሲሆኑ ደግሞ ብዙ በዚህ ሴክተሮች ላይ የተሰማሩ የስራ ማጣት፣ በተለይም since export የሀገሪቱን የእድገት ሁኔታ፣ የሀገሪቱን የድህነት የመቀነስ ፕሮግራምን የሚያፋጥን ስለሆነ ይሄም እንግዲህ የሀገሪቱን የ growth፣ የእድገት፣ የስራ ፈጠራ ፕላን፣ የድህነት መቀነስ ፕሮግራምን negative affect ሊያደርግ ይችላል። የውጭ ምንዛሬም የማግኘት አቅምንም ሊቀንስ ይችላል።
የአጎዋ እድል ተጠቃሚ አገሮች ማሟላት የሚጠበቁባቸው በርከት ያሉ ቅድመ ሁኔታዎች ይገኛሉ። አገራቱ ገበያ መር የኢኮኖሚ ስርዓት የሚከተሉ፣ የህግ የበላይነት የሚከበርባቸው፣ የፖለቲካ ስርዓታቸው ብዝሃነትን የሚቀበል ሊሆን ይገባል ወይም ወደዚያ እያመሩ የሚገኙ መሆን አለባቸው። ከዚህ በተጨማሪ መንግስታቱ የግለሰቦችን ህጋዊ መብቶች ማክበር ይጠበቅባቸዋል። ለአሜሪካ ንግድና መዋለ ንዋይ መሰናክሎችን ማስወገድ፣ ድህነትን ለመቀነስ ያለመ የኢኮኖሚ ፖሊሲ መከተል፣ ሙስናና ጉቦን ለመዋጋት የተወጠነ ስርዓት መዘርጋትና ዓለም አቀፍ እውቅና የተሰጣቸው የሰራተኞች መብቶችን መጠበቅ ከቅድመ ሁኔታዎቹ መካከል ይገኙበታል። አገራቱ የአሜሪካን ብሔራዊ ደህንነትና የውጭ ግንኙነት ፖሊሲ ፍላጎት በሚያደናቅፉ እንቅስቃሴዎች መሳተፍም ሆነ ዓለም አቀፍ እውቅና የተሰጣቸው ሰብአዊ መብቶችን መጣስ አይኖርባቸውም። ኢትዮጵያን ጨምሮ እነዚህን ቅድመ ሁኔታዎች ያሟሉ አገራት የተመረጡ ሸቀጦችን ቀረጥ ሳይከፍሉ በአሜሪካ ገበያ ለሸማቾች ያቀርባሉ።
አሁን አጎዋ በተመረጡ ወደ 2000 የሚጠጉ ቁሳቁሶች ላይ ኢትዮጵያና ሌሎች 38 low income የአፍሪካ ሀገሮች ወደ አሜሪካ zero tariff ወይም ዜሮ ቀረጥ፣ ምንም ቀረጥ ሳይጠይቅባቸው የሚገቡበት ፕሮግራም ነው። ይሄ ሲነሳ እንግዲህ ካሁን በኋላ ከኢትዮጵያ ወደ US export የሚያደርጉ companies ተጨማሪ ታሪፍ መክፈል ይጀምራሉ ማለት ነው። ቴክስታይል ወይም ጨርቃ ጨርቅ ብትወስድ እንደ ጨርቃ ጨርቁ አይነት ይለያያል። ግን በ average ወደ 11% ታሪፍ ነው ቴክስታይል ወደ አሜሪካ ኤክስፖርት ለማድረግ የሚከፈለው። ይሄ ትልቅ ትልቅ cost ነው exporters ላይ። ይሄ ብዙ ጊዜ ወደ ኢትዮጵያና ወደ መሳሰሉ ሀገሮች foreign direct investment ፋብሪካቸውን locate ሲያደርጉ አጎዋ ትልቅ factor ነው። ምክንያቱም it gives you 11% reduction in tariff ወደ አሜሪካ ኤክስፖርት ስታደርግ። ይህንን ማጣት it imposes ተጨማሪ cost፣ ተጨማሪ ወጪ ማለት ነው በ exporters ላይ። ይሄ የሀገሪቷንም የ competitive advantage ይቀንሳል ማለት ነው። Because አንድ ትልቅ shift የምናየው ምንድን ነው? ከቻይና እና እዛ አካባቢ ካሉ ሀገሮች ጨርቃ ጨርቅ እና more labor intensive የሆነ manufacturing ወደ አፍሪካ shift የማድረግ tendency አለው። አጎዋ ትልቁ factor ነው በዚህ፣ ምክንያቱም ሌሎች ሀገሮች 11% average tax ሊከፍሉ ይችላሉ ቀረጥ ወደ US፣ ኢትዮጵያ እና ሌሎች እነዚህ የአጎዋ ተጠቃሚ የሆኑ ሀገሮች አይከፍሉም። So ለመጀመሪያው ትልቁ immediate impact የሚሆነው ይሄ 11% ወይም ሌሎች ቀረጥ የሚከፍሉት ይጨምራል ማለት ነው። ይሄ ተጨማሪ cost impose ያደርጋል exporters ላይ፣ የ investment decision ኣቸውንም ሊቀይር የሚችል factor ነው ማለት ነው።
ማዳጋስካር በመፈንቅለ መንግስት፣ ኮት ዲቯር በእርስ በርስ ግጭት እንደዚሁም ዴሞክራቲክ ሪፐብሊክ ኮንጎ በሰብአዊ መብቶች ጥሰት የተነሳ በአጎዋ የነበራቸውን እድል ተቀምተው ያውቃሉ። ሶስቱ አገሮች በአጎዋ በኩል የሚያገኙት እድል ከመመለሱ በፊት ኢኮኖሚያዊ ጫና አድሮባቸዋል። ዶክተር ውበት አሜሪካ አምራራ እርምጃ ከወሰደች ኢትዮጵያ ሊገጥማት የሚችለውን ከማዳጋስካር ጋር ሊመሳሰል እንደሚችል ያስረዳሉ።
ማዳጋስካር በጣም ትልቅ የቴክስታይል፣ የጨርቃጨርቅ ኤክስፖርት ታደርግ ነበር ወደ አሜሪካ እና ልክ አጎዋ እንደተነሳ፣ እንደታገደ ትልቅ መቀነስ ነው የታየው እና ያ ትልቅ ጉዳት አድርሷል በኢኮኖሚ ላይ። ምክንያቱም ኤክስፖርት ወደ ውጭ፣ ወደ አሜሪካ በተለይ ኤክስፖርት ማድረግ ነው በጣም አስፈላጊ የሆነ የውጭ ምንዛሪ ማግኘት እና የሀገሪቷንም የእድገት ሁኔታ፣ የሀገሪቷን የድህነት ቅነሳ ፕሮግራም በጣም ያፋጥን ስለሆነ ትልቅ አሉታዊ impact ነው የነበረው። Same thing in ኮት ዲቮር እና ኮንጎም፣ በተለይ ማዳጋስካር especially ከኛ ጋር የሚገናኘው ማዳጋስካር ነው። ምክንያቱም ማዳጋስካር በዛ ጊዜ በጣም ብዙ የጨርቃጨርቅ ኤክስፖርት ታደርግ ስለነበር።
ማዳጋስካርን ያሳገዳት በጎርጎሮሳዊው 2008 ዓ.ም. የተቀሰቀሰ ቅልጥ ያለ የፖለቲካ ቀውስ ነው። በያኔው የአገሪቱ ፕሬዝደንት ማርክ ራቫሎማናና ላይ በተፈጸመ መፈንቅለ መንግስት ምክንያት አገሪቱ ከአፍሪካ ህብረትና ከደቡብ አፍሪካ የልማት ማህበረሰብ ታግዳ ነበር። በወቅቱ ኖርዌይና አሜሪካን የመሳሰሉ አገራት ለማዳጋስካር የሚሰጡትን እርዳታ ከልክለዋል። አገሪቱ ተረጋግታ በጎርጎሮሳዊው ጥር 2010 ዓ.ም የተነጠቀችውን የአጎዋ እድል መልሳ ያገኘችው ከ5 ዓመታት በኋላ ነው።
Even 2014 2015 አጎዋ ራሱ reinstate ሲደረግ ወይም ጥቅማ ጥቅሞቹ ሲመለሱ ኢንቨስትመንት ወይም ኤክስፖርት ከአጎዋ በፊት በነበረው ሁኔታ ላይ አልተመለሰም። ምክንያቱም ኢንቨስትመንት long term plan፣ እነዚህ ነገሮች በአጭር ጊዜ የሚለወጡ ነገር አይደለም። ስለዚህ የአጎዋ ጥቅማ ጥቅም ቢመለስ እንኳን ኢንቨስትመንቱ፣ ኤክስፖርቱ ወደ ነበረበት ቦታ ላይመለስ ይችላል። ስለዚህ ይሄ አጭር ጊዜ impact ብቻ አይደለም የሚኖረው የአጎዋ መነሳት።
ሊገባደድ 3 ገደማ ወራት በቀሩት የጎርጎሮሳዊው 2021 ዓ.ም. ኢትዮጵያን ጨምሮ 39 ሀገሮች በአሜሪካ ፕሬዝዳንት ፈቃድ የአጎዋ ዕድል ተጠቃሚ ናቸው። ይህ የኢትዮጵያ ጎረቤቶች የሆኑትን ኤርትራ፣ ሱዳንና ደቡብ ሱዳንን አያካትትም። አድማጮች፣ የዛሬው መሰናዶ ተጠናቀቀ። እሸቴ በቀለ ነኝ። ጤና ይስጥልኝ።
ዓለም አቀፉ የስነ ፈለክ ህብረት በቅርቡ ኢትዮጵያዊው የስፔስ ሳይንስ ባለሙያ ዶክተር ሰለሞን በላይን በምክትል ፕሬዚዳንትነት መርጧል። ፀሐይ ጫኔ ዶክተር ሰለሞንን አነጋግራ ቀጣዩን ዝግጅት አጠናቅራለች።
ሳይንስና ቴክኖሎጂ።
ዶክተር ሰለሞን በላይ የኢትዮጵያ ስፔስ ሳይንስ ማህበረሰብ የእንጦጦ ምልከታና የምርምር ማዕከል፣ የኢትዮጵያ ስፔስ ሳይንስና ቴክኖሎጂ ተቋም እንዲሁም የምስራቅ አፍሪካ የስነ ፈለግ ማህበር መስራች ናቸው። የኢትዮጵያ የአስትሮኖሚ ብሔራዊ ኮሚቴን ጨምሮ አብዛኛዎቹን ተቋማት በኃላፊነት መርተዋል። የዩኒቨርሲቲ መምህርና ከፍተኛ ተመራማሪም ናቸው። በአሁኑ ወቅት ደግሞ በኢትዮጵያ ኢኖቬሽንና ቴክኖሎጂ ሚኒስቴር የቴክኖሎጂ አማካሪ ሆነው በመስራት ላይ ይገኛሉ። በቅርቡ ደግሞ ለዓለም አቀፉ አስትሮኖሚ ህብረት ምክትል ፕሬዝዳንት ሆነው ተመርጠዋል። ከ100 በላይ ሀገራትና ከ1200 በላይ ባለሙያዎችን በአባልነት የያዘው ይህ ተቋም እሳቸውን በምክትል ፕሬዝዳንትነት የመረጠው በኢትዮጵያ ብሎም በአፍሪቃ በስነ ፈለግና በህዋ ሳይንስ ዘርፍ ያበረከቱትን አስተዋጽኦ ግምት ውስጥ በማስገባት ነው። ዶክተር ሰለሞን እንደሚሉት አዲሱ ኃላፊነት ለሚቀጥሉት 3 ዓመታት የሚዘልቅ ሲሆን ምርጫውም ለዚህ ተብሎ በተሰየመ ኮሚቴ የተከናወነ ነው።
Special nominee ኮሚቴ የሚባል አለው በህብረቱ ውስጥ። Special nominating ኮሚቴ አንድን ባለሙያ አንደኛ በሀገሩም ሆነ በዓለም አቀፍም በአህጉሩም የሰራውን ስራ ይገመግማል። ሁለተኛ በምርምር ዘርፍ የሰራውን ስራ ከአመት በፊት ቀደም ብሎ ግምገማ አድርጎ በተለያየ ጊዜ በስራ አስፈጻሚ ሆነ በኮሚቴ ካየ በኋላ ለጥቆማ ያቀርባል። ራሱ ይሄ ብቃት አለው፣ ወደዚህ ቢመጣ እስካሁን ድረስ ባደረጋቸው ስራዎች ለወደፊትም በዓለም አቀፍ ደረጃ ትልቅ ስራ ሊሰራ ይችላል ተብሎ ሲገመት ወደ ጥቆማ ያቀርባል። ጥቆማው በተለያየ ዙሮችን አልፎ መጨረሻ ላይ ሲደርስ ያው ለተጠቆመው ሰው በዚህ ቦታ ላይ ብትመረጥ ብታልፍ ታገለግላለህ ወይ፣ ፈቃደኛ ነው ወይ ተብሎ ይጠየቃል። ስለዚህ ያ ፈቃደኛ ነኝ ተብሎ ሲጠየቅ ጠቅላላ ጉባኤ የሚባል አለ። በአጋጣሚ 2021 ላይ ባለፈው ነሐሴ ላይ ደቡብ ኮሪያ መካሄድ ነበረበት። ደቡብ ኮሪያ ላይ የሚካሄድ የነበረው ጠቅላላ ጉባኤ በኮቪድ ምክንያት እና virtual ነው ለአንድ ሳምንት የተካሄደው። በዚህ መሰረት እንግዲህ እኔ ምክትል ፕሬዚዳንት ሁኜ ተመርጫለሁ ማለት ነው።
ዓለም አቀፉ የአስትሮኖሚ ህብረት የሳይንስና ቴክኖሎጂ ምርምሮችን በተመለከተ የመጨረሻ ውሳኔዎችን የሚሰጥ ቁልፍ ተቋም ነው። ተቋሙ በትምህርት፣ በልማት፣ በዘላቂ እድገት እና ወጣቶችን በማሰልጠን እንዲሁም ማህበረሰቡን በማንቃት ላይ ይሰራል። በጎርጎሪያኑ 2012 ዓ.ም. ኢትዮጵያ እንደ ሀገር የዚህ ተቋም አባል ስትሆን ዶክተር ሰለሞንም በዘርፉ ባደረጉት ምርምር በተመሳሳይ ዓመት የዚህ ተቋም አባል ሆነዋል። ከ10 ዓመታት የአባልነት ቆይታ በኋላ ደግሞ ይህንን ትልቅ ተቋም በምክትል ፕሬዝዳንትነት እንዲመሩ መመረጣቸው እንደ ዶክተር ሰለሞን በግለሰብም ይሁን በሀገር ደረጃ የሚያስደስት ነው።
አንደኛው ኢትዮጵያ በአንድ side ጥሩ ስትነሳ በሌላ side መጥፎ ብትነሳም ይህን ማድረግ የሚያስችል ወደዛ መስራት የሚችል አቅም ያላት መሆኑንም ማሳየት ለኢትዮጵያ እንደ ሀገር ደስ ብሎኛል። በግልም ደስ ብሎኛል። ምክንያቱም ይሄ ፍጹም የሆነ በ democratically ና ብቃትና ብቃት ላይ ብቻ መሰረት የተደረገ ምርጫ ነው፣ ውድድርም ነው። ስለዚህ እኔም በጣም ደስ ብሎኛል። ይሄም ብቻ አይደለም፣ ሙሉ በሙሉ በ100% ስትመረጥ እምነት ተጥሎ እንዲህ ያደርጋል ተብሎ ስትመረጥ በጣም ከልብ ደስ ብሎኛል። በእኔ ብቻ አይደለም፣ ኢትዮጵያውያን ወጣቶች እንደኔ ገጠር ላይ ከገበሬ ቤተሰብ ተነስቶ ተምሮ እንደዚህ የሆነ መድረስ የሚያስችል መሆኑን ለልጆች፣ ለወጣቶች፣ ገጠር ላሉት ያስተምራል ብዬ ስለማስብ እኔ በጣም ከልብ ደስ ብሎኛል። ለእኔ ብቻ ሳይሆን በርካታ አፍሪካውያን ወዳጆቼ ሁሉ እንደዚሁ በጣም ደስ ብሏቸው congra ያሉት ነው።
ዶክተር ሰለሞን በላይ ትውልድና እድገታቸው በቀድሞ አጠራር ጎጃም ክፍለ ሀገር መተከል አውራጃ ሲሆን በአሁኑ የአማራ ክልል የአዊ ብሔረሰብ ዞን ጓንጓ ወረዳ ስጋዲ ገጠር ቀበሌ ነው። የመጀመሪያ ደረጃ ትምህርታቸውን በስጋዲ አንደኛ ደረጃ ትምህርት ቤት፣ የሁለተኛ ደረጃ ትምህርታቸውን ደግሞ ከትውልድ ቀያቸው አቅራቢያ ከምትገኘው ቻግኒ ከተማ በእግራቸው ተመላልሰው ተምረዋል። የመምህሮቻቸውና የእናታቸው የሞራል ድጋፍ በልጅነታቸው ለሂሳብ ትምህርት የተለየ ፍቅር እንዲኖራቸው አስተዋጽኦ ማድረጉን የሚናገሩት ዶክተር ሰለሞን የስነ ፈለግና የህዋ ሳይንስ ህልማቸው የተጠነሰሰው ግን የ11ኛና የ12ኛ ክፍል ተማሪ እያሉ ነው።
በተለይ 11 እና 12 ስንማር ፊዚክስ መጽሐፍ ላይ የናሳ ስዕል አለው። ስለ ሳተላይት የሚያወራ ይሄ ራሽያ ስፑትኒክ 1961 በተመለከተ የምታወራለች። ስለ ህዋ የሚያወራ መጽሐፍ አለ። ስለ ኤሌክትሪክ፣ ስለ engineering፣ ስለ ምናምን ያወራል እና ሌላ ደግሞ እነማን ናቸው ስለ Nobel Prize ያሸነፉ ሰዎችን የሚያወራ ነገር ነበር። ስለዚህ ለ12 በተለይ ስንዘጋጅ ምን እንሁን ብለን ነበረ ምንከታተለው እናስበዋል። በጣም ጥሩ መምህራን ነበሩ። በወቅቱ ከገጠር ስለምንመጣ ስለምንመላለስ ጎበዝ ስለሆን በጣም አይዟችሁ ብሎ ነበር የሚያደርጉ እና አይ እኔስ አልኩ ለወንድሜ አስራት ገነት ይባላል፣ ያጎቴ ልጅ ነው። የፊዚክስ ወይም የሂሳብ ተመራማሪ እና የዩኒቨርሲቲ መምህር ነው መሆን ምፈልገው አልኩት። በቃ እሱ አይ እኔስ medical ልግባ ወይስ እንደዛ ልሁን ብሎ እሱ ሁለት ሆነ። እኔ ግን በቃ 11ኛ ክፍል ክረምት ላይ ጀምሬ ወደዛ ሆንኩ። ስለዚህ ፊዚክስ እና ሂሳብን ሰው እንዲበልጠኝ አልፈልግም ውስጥ ነበረ ማለት ነው።
በዚህ ሁኔታ ህልማቸውን ለማሳካት የመጀመሪያ ዲግሪያቸውን በፊዚክስ በመመረቅ በሁለተኛ ደረጃ መምህርነት ያገለገሉ ሲሆን ትንሽ ቆይተውም ሁለተኛ ዲግሪያቸውን በአዲስ አበባ ዩኒቨርሲቲ በማጠናቀቅ በጅማና በኮተቤ ዩኒቨርሲቲዎች በፊዚክስ የትምህርት ክፍል በመምህርነት ሰርተዋል። ከዚያም ሶስተኛ ዲግሪያቸውን አዲስ አበባ ዩኒቨርሲቲ ጀምሮ የነበረ ቢሆንም በህዋ ሳይንስ ዘርፍ ልምድ ያለው አማካሪ ባለማግኘታቸው ወደ ስዊድን ስቶክሆልም በማምራት የዶክትሬት ዲግሪያቸውን ተከታትለዋል። ከዚያም በስፔስ ሳይንስ ዘርፍ የወጠኑትን ስራ በማጠናከር ሀገራቸውን ለማገልገል ወደ ኢትዮጵያ ተመልሰዋል። ዶክተር ሰለሞን በ1996 ዓ.ም. ከሙያ ጓደኞቻቸው ጋር በመሆን የኢትዮጵያ ስፔስ ሳይንስ ማህበረሰብን ቆይተውም የእንጦጦ ስፔስ ሳይንስ ምልከታና ምርምር ማዕከልን መስርተዋል። ያም ሆኖ በወቅቱ የነበረው ተግዳሮት ቀላል አልነበረም። በመንግስት በኩል ለዘርፉ ፍላጎት ማጣት፣ በህብረተሰቡ በኩል ደግሞ የመንግስት የፖለቲካ መሳሪያ አድርጎ የማየት፣ የገንዘብ ችግርና በእነሱ ዘንድም የልምድ እጥረት ፈተናዎች ነበሩ።
እንጦጦ ኦብዘርቫተሪና ምርምር ማዕከል ተገንብቶ ከተደራጀ በኋላ ምርምር ማዕከል እንዲሆን ትልቁ ፈተና እዚህ ላይ ነው። ይሄ በፍጹም በህይወት የአንድ phase ታሪክ ነው ብዬ ማስበው። ምርምር ማዕከል ለመሆን መንግስት ውሳኔ ይጠይቃል። በጣም ከባድ challenge ደረሰ። በስንት ትግል፣ በጣም ብዙ ትግል በኋላ እንዲፈቀድ አደረገ። እንግዲህ ዛኔ scientific director ሁኜ ስሰራ financial ችግር አለበት። ወርክሾፕ ገንዘብ ያገኘነውን ነው ያስጀመርነው። ከዛ ቀስ ያለ ዩኒቨርሲቲ consortium ሆነ እያደገ እያደገ መጣ። እንግዲህ ቻሌንጁ ገና መንግስትም አልገባውም። ሁለተኛው ደግሞ ይሄ የእኛ ሀገር ትብብርና coordination ይቀር ነበር።
ያም ሆኖ እውቀታቸውንና ገንዘባቸውን በነጻ በማበርከት ችግሮቹን ተቋቁመው በዘርፉ በርካታ ውጤቶች መመዝገባቸውን ገልጸዋል።
በጣም እልህ በተሞላ ሶስት ነገር በአንዴ ማስኬድ ጀመርን። አንደኛ graduate program ን በፍጹም ወደኋላ space program እንዳይመለስ ሁለተኛና ሶስተኛ ዲግሪ ማስጀመር አለብን። ሁለተኛ ደግሞ የምርምር ስራው መቀጠል አለበት። ሶስተኛ የቴሌስኮፕ ኦፕሬሽን መስራት አለበት። አራተኛ regional collaboration ን እና የ region ኑን የምስራቅ አፍሪካ የሚያስተባብር office የ astronomy የ IU branch ማሸነፍ አለብን የሚል እንደ አንድ ትልቅ አድርገን እነዚህ ሶስቱ ተሳኩ። እንግዲህ ከዚህ በኋላ ነው ኢትዮጵያ ስፔስ ሳይንስና ቴክኖሎጂ ኢንስቲትዩት የተከፈተው። በዛ ጎን ለጎን እየሰራን በዛሬ 2 ዓመት launch ያደረግነው ሳተላይት ሀሳቡ ጥንስሱ ፕሮጀክት ማሸነፉ የመጣው። ስለዚህ ፈተናዎቹ ከበድ ያሉ ስለነበሩ ግን ያው እንዲህ የሆኑ ተሳክተው አሁን ያለበት ደረጃ ላይ ደርሰናል።
ከዚህ በተጨማሪ እሳቸው ጉልህ አስተዋጽኦ ያደረጉበት ከ2 ዓመት በፊት ኢትዮጵያ ያመጠቀችው ሳተላይትም በአሁኑ ወቅት በተለያዩ ዘርፎች መረጃዎችን በማቅረብ ጥሩ ውጤት እየታየ መሆኑንም አስረድተዋል። በሰው ኃይል ስልጠና ትምህርቱ በዩኒቨርሲቲዎች እንዲስፋፋና የህዋ ሳይንስ ወደ ማህበረሰቡ እንዲገባ በማድረግ እንዲሁም ኢትዮጵያ የህዋ ሳይንስ ፖሊሲ ያላት ሀገር እንድትሆን በማድረግ ረገድ የተሳካ ስራ መሰራቱንም አብራርተዋል። በሌላ በኩል ስለ ስፔስ ሳይንስ ሲታሰብ ለታዳጊ ሀገራት ምን ይፈይዳል የሚል ጥያቄ ተደጋግሞ እንደሚቀርብ የሚናገሩት ባለሙያው ጥያቄው በሁለት ምክንያቶች እንደሚነሳ ያስረዳሉ። አንድም ታዳጊ ሀገራትን ከውድድር ውጭ ለማድረግ፣ በሌላ በኩል ከግንዛቤ እጥረት። ይሁን እንጂ የህዋ ሳይንስ ለንግድ ስራ፣ ለእርሻ፣ ለመሰረተ ልማት ግንባታና ለሌሎች መሰረታዊና ለሀገር እድገት የሚጠቅሙ ተግባራትን ለማከናወን ወሳኝ መሆኑን አስረድተዋል።
አጠቃቀማችን ነው። ለታዳጊ አገራት ደረጃዎች አሉት። እርግጥ እርሻው አለ፣ connectivity ው አለ፣ ኢንተርኔቱ አለ፣ መንገዱ አለ። ከተማችን እያበላሸን ያለ ነው እኮ well planned እንዲሆን የሚያስፈልግ space ቴክኖሎጂ ቢሆን ከተማችንን፣ መንገዶቻችን፣ ስንት ነገር አለ። እርሻችንን መዘመን፣ የገጠሩን የመሬት አስተዳደር ስርዓትን ማዘመን ከ corruption እኮ ነጻ ያመጣል። E-commerce የምንለው እኮ ከ space የመጣ ሌላ ምንም እኮ ነገር የለም። Space የሌለበት ነገር የለም። እንደ ኢትዮጵያ የመሳሰሉ፣ አፍሪካ የመሳሰሉ በዚህ ዘርፍ ባደጉ ቁጥር፣ የራሳቸው ቴክኖሎጂ ባመነጩ ቁጥር የሌላ ሀገራት ገበያ ይቀንሳል። Yes፣ ልክ ነው። እሱን እስከ መቼ ቴክኖሎጂ ባለቤትነት መምጣት የሚቻለው ሲሰራ። የቴክኖሎጂ ቅኝ ግዛት በጣም ከባድ ነው። አደገኛው ከፖለቲካ ቅኝ ግዛት የበለጠ ቴክኖሎጂ ነው። ቴክኖሎጂውን በበለጠ ጠንካራ ካልሆነ የዘላለም ምንም አይደለም።
አድማጮች፣ የዛሬው የሳይንስና ቴክኖሎጂ ዝግጅት በዚህ ተጠናቋል። ፀሐይ ጫኔ ነኝ። መልካም ጊዜ።
አድማጮች፣ ስርጭታችን ሊደመደም ጥቂት ደቂቃዎች ይቀሩታል። እስካሁን ስርጭቱን በመምራት አብሬያችሁ የቆየሁት ማንተጋፍቶ ስለሺ ነኝ። እናንተም አብራችሁን በመቆየታችሁ ከልብ አመሰግናለሁ። የኢትዮጵያ የሰብአዊ መብቶች ኮሚሽን ኮሚሽነር ዶክተር ዳንኤል በቀለ ለዘንድሮ የጀርመን አፍሪቃ ሽልማት ተመረጡ። ሸላሚው የጀርመን አፍሪቃ ድርጅት እንዳለው ሽልማቱ ለዶክተር ዳንኤል የሚሰጣቸው በሕይወት ዘመናቸው በኢትዮጵያ ሰብአዊ መብቶች እንዲከበሩ ላደረጉት ያላሰለሰ ጥረት ነው። አድማጮች፣ ባያሌው መስፍን ትዝታ ይዘወትር ቆየት ያለ ዜማ ልሰናበት። መልካም ጊዜ። ጤና ይስጥልኝ።
ትዝታ ዘወትር ወደ እኔ የመጣ፣ ትዝታ ዘወትር ወደ እኔ የመጣ፣ እፎይ የምልበት ሕይወት ጊዜ አጣ። አምላክ ሲቀልድ ነው ወይንስ የምሩ? አምላክ ሲቀልድ ነው ወይንስ የምሩ? አንቺን አስመስሎ ሌላ ለመፍጠር፣ አንቺን አስመስሎ ሌላ ለመፍጠሩ፣ ትዝታሽን ልከሽ አንቺ እየቀረሽ፣ ትዝታሽን ልከሽ አንቺ እየቀረሽ፣ አንቺ ሰው በኔ ነፍስ ትጫወቻለሽ። ትዝታህን ውሰድ ብለሽ የላክሽብኝ፣ ትዝታህን ውሰድ ብለሽ የላክሽብኝ፣ ካንቺው ጋር ይቆየኝ እኔም ያንቺ አለብኝ፣ ካንቺው ጋር ይቆየኝ እኔም ያንቺ አለብኝ። የአባይ ውሃ ሞልቶ አልሞላም ጎደለ፣ የአባይ ውሃ ሞልቶ አልሞላም ጎደለ፣ መቀየሙ አይቀርም ሰው ከተበደለ። ተሳስረን በፍቅር ጋደም ብለን ባልጋ።
DW ነገም በተለመደው ሰዓት እንደምትጠብቁት ተስፋ አደርጋል። ለዛሬው ደህና ሁኑ።
DW. Le journal. Bob.